አብነት እባላለሁ። የተወለዱት ከወፍታ ዳጤ ከወይዘሮ ማጨሽ ከምትባልና ከአባቴ አብነት ታየ ከተባለ ወፍታ ዳጤ ተወልጃለሁ። የተወለደችው ጥቅምት 27 ለ28 አጥቢያ ከምሽቱ 2 ሰዓት መጥታ ያዝኩኝ 8 ሰዓት 7 ሰዓት ለ8 ሰዓት አካባቢ ተገላግዬ በደህና ተገላግዬ እንትን ብያለሁ። ማህተሙን እኔ ማህተም ይኖራል ብዬ ወዲያው አላየሁትም። በጣም አሞኝ ስለነበረ ማዘር ናት የነበረችው። መብራትም አጋጣሚ የለም ነበረ እዚያ ጤና ጣቢያው light ያዥልኝ ብሏት ነበር። አላስገባት ብላ ወጥተዋት ነበር። ሁሎችም አብረው የሄዱት ነበር፣ ስታመም አብረውኝ የሄዱት ነበሩ። ተከትለውኝ ማዘር እምቢ ብላ ሆዴ አልቻልም ብላ ስትገባ እሷ ገና ወዲያው ሲወጣ ከሆድሽ ላይ አውጥቶ ሲጥለው አይቼዋለሁ። አርጋሂያንም ይበጥሰዋል ምን ይለዋል ብዬ እንትን ስል ያየዋል ብዬ ስል ዶክተሩም አላየውም። የሆዷን በሆዷ አርጋ ዝም ብላ እንትን ስትል አድሬ ሻወር ወስጄ ሳበቃ ልጅቷን እስኪ አጥቢያት ብላ ስትለኝ ሻወር ወስጄ ላጠባት ብዬ ስል ከዚህ ከአንገቷ ላይ የሆነ ነጭ ነገር ነው በክር የታሰረ ነው የመሰለኝ። የዚያን ጊዜ ታታ ነው ምላት። ታታር ምንድን ነው?
ኧረ ታታ፣ ኧረ ታታ አለችኝ። ኧረ አንቆብኛ ጨላይቱን ይህንም እንደው ማታስቀይዋል። ተይ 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 ዝም በይ ዝም በይ ዝም በይ፣ እንደው ዝም በይ ተይ ተይ ዝም በይ ስላት ዝም ብላ ቆየች። አሁንም ተናገር ስትናገር ያቺ አብራት የወለደቻት ሰማችብኝ። ስትሰማ መጣየችው። እስኪ አንቺ ውሳ ብዬ ስላት የእሷው የለውም የዚሽ ገና አለው። ኧረ ጌታ የሰጠን አቤት ሚካኤል ምኑ የምታሳየኝ ነህ አልሁና ያስኋትና እንዲች አርጌ አሳድርኋት። አሁን ያዋለዱንም አላሳየሁትኝም ምንም አላልሁኝ። አርጌ ያዋልሁ አደርሁ ይዣት መጣሁኝ። እዚያ ላይ አይ ለስጠመቅ የክርስትና አባቱ አሳየዋለሁ አልሁ። አሁን ሳሳየው አየና ተገረመ። ኧረ ይሄማ ብዙ ታሪክ ነገር አለው እና አሁንም እንኳ ይዛችሁ መጣችሁ፣ አሁን ገና ብዙ ትምህርት አለው አለና ዘጋነ።
እናት አባቷ መጥተው አስጠመቋት። ከዛ በኋላ ያው ለትዳር ጓደኛ አብቅተው ያው በጋብቻውን ቀለበት የሚያሳስሬ ምን ብዬም ያው ያስፈጽሙኝ ነኝ። ከዛ በኋላ ያው እቺ ልጅ ወልዳ ከጤና ጣቢያ መጣች። ከመጣች በኋላ 10 ቀን ሞልቷታልና አባታችን እባክህ መጥተህ አጥምቅልን ምናምን ሲሉኝ ነው ብዬ ቅዳሴ እየተቀደሰ የነበረ እዛ በጎን ሾልኬ መጣሁና አጥምቄ ምን ብዬ እና ቤተሰቡንም ረጭቼ ምን ብዬ ካለ በኋላ ያው አባታችን እስኪ አንድ ጊዜ ቆየ ምናምን ብለው አሉኝ። ምንድን ነው ምን ችግር አለ ስላቸው እንደዛ አይነት ህፃን ሐኪሞችም አላዩዋትም፣ እኛ ግን ያው እንደዛ አድርገው ሰጡን። ከሰጡን በኋላ ያው እንደዚህ ሆና ማተብ ሆኖ አገኘን ምናምን አሉኝ። ይህን በአይኔ ካላየሁኝ ማምነው ነገር የለም እውነት እውነት ብዬ ከገባሁ በኋላ መጨረሻ ላይ ገባሁና ህፃኗን አስነሳሁኝ። እኔ ራሱ ከዚህ ከአንገቷ ከዚህ የተቀጠለ ነው መስሎኝ ነበር። እዛ ቁልቁልም አስደፍቼ ህፃኗን ሳያት ሙሉ ማተብ እግዚአብሔር አምላክ ይህን በእቺ ህፃን ላይ አድሮ መንፈስ ቅዱስ አድሮ በራሱ ጊዜ የታሰረ ማተብ ነውና ማተቡን እንዳትነካኩ፣ እንዲሁም ከመጻሕፍት አባቶች ከሊቃውንት ጋራም እንትን ብለን ማተብ እንደገና ነው ቢታሰርላት ወይስ ራሱን የቻለ ነው ከሚል ሊቃውንት ጋር ተነጋግረን እስከምን ድረስ ማተቡ እንዳትበጭቁ ምናምን ብዬ ያው መመሪያ ሰጥቼ ሄዱኝ። ከሄዱ በኋላ ያው ይቺ ህፃንም እስካሁን ድረስ አለች። ያው ሰሞኑን እንደዚህ እንደዚህ መጠው የበላይ አካልም እንደዚህ መጠው ሐኪሞችም ተደውሎ ምናምን አዩዋት የሚባት ወሬ ሰምቻለሁ። እና እንደዚህ ነው እግዚአብሔር አምላክ የኛ አምላክ እንግዲህ እኛ ወንድ በ40 ቀን ሴት በ80 ቀን የተሰጠው ማህተብ ያያችሁት ከእናታችን ማህፀን ሲወለዱ ማህተብ ድሮ ሽበት አውጥተው አብቅለው ጥርስ አብቅለው ተወለዱ ሲባል እንሰማ ነበር። ዛሬ ግን በአይናችን በጆሮአችን አይተናል። እና እንደዚህ አይነት የኛ አምላክ የኛ እምነት የኛ ኦርቶዶክስ እንደዛ አድርጎ በጣም በእቺ ህፃን ላይ ገብረ ተአምር የሰራውበት ምክንያት ነው ያለ ለማለት ነው። ጨርሻለሁ።
እናመሰግናለን።
እሺ።